ሰላም ሰላም የዩቲዩብ ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ያው እንደተለመደው አንድ ስራ ይዘን መጥተናል። እነዚህም ያው ArcGIS ላይ እንዲሁም ArcToolbox Illuminate and Dissolve እንዴት እንደምንጠቀም እናያለን ማለት ነው። እነዚህ ያው በጣም አስፈላጊ ናቸው። እነዚህን ከመጀመሪያ እስከ መጨረሻ በአክብሮት እንድትከታተሉኝ እጠይቃለሁ። ከዛ በተረፈ ቪዲዮ ሌሎችም እንዲደርስ subscribe፣ like፣ share እያደረጋችሁ ወደ አዲስ ስራዎች ስንሰራ እንዲደርሳችሁ ማድረግ ይቻላል። እንግዲህ ዛሬ የምናያቸው ያው Illuminate and Dissolve እንሰራለን ማለት ነው። ይህንን step by step ከመጀመሪያ እስከ መጨረሻ የምናይበት መንገድ ነው ያለው። እንግዲህ ያው በመጀመሪያ እንግዲህ የምንከፍተው ArcGIS ኣችንን ከፍትና add እናደርጋለን ማለት ነው data ችንን። ከዛ በኋላ ወደ ስራችን እንቀጥላለን ማለት ነው። እንደምታዩት ይሄ ArcMap ከፍቻለሁ። ከከፈትኩ በኋላ የምታዩት shapefile attribute data አለው። Attribute information ኑ እንደምታዩት grid code አለ እና area አለው። እዚህ ላይ ሆነን ነው የምንሰራው ማለት ነው። እንግዲህ ያው ይህን ስራ የመጀመሪያው እንደተባለው eliminate እንዴት አድርገን እንደሚሰራ ነው የምናየው ማለት ነው። Eliminate ስንሰራ እዚህ ጋር search box ላይ ወይንም ይሄን እዚያውና ArcToolbox ማግኘት እንችላለን። ArcToolbox ላይ የመጀመሪያው ArcToolbox ከፍታለን። Data management tools እንሄዳለን። Generalization እንገባለን። Illuminate እዚህ ይገኛል። እንደምታዩት illuminate እዛ አለ። Illuminate ከከፈትን በኋላ ብዙ information ኖችን በዚህ በኩል ያሳየናል። እንደምታዩት ይሄ አንዱ ማገኛ ነው። Illuminate የት ላይ እንደምናገኘው ነው። ሌላው ምንድነው? Search ላይ ሆነን illuminate ብለን ከጻፍን በኋላ search እናደርገዋለን። Spelling ስህተት ስላለበት ነው። እዚህ illuminate እንደምታዩት እዚህ ጋር data management tools ነው የሚለው። እዚህ ላይ የመጀመሪያውን ያው operation tools ኡን ስንከፍት ነው። እዚህ ላይ ግን click ስናደርግ manual ያመጣላችኋል። እዚህ ጋር እንደምታዩት ታችኛው ሁለተኛው ላይ click ስታደርጉት summary አለው። እዚህ ላይ ያው definition ኑ ሁሉ እዚሁ ላይ ተቀምጦላችኋል። Eliminate polygon by merging them with neighboring polygon ነው የሚለው that have the largest area or longest shared border ነው የሚለው። Eliminate ስታደርጉ ምንድን ነው የሚያደርገው? ወደ ጋራ ወደ ትልቁ area ሊያስጠጋላችሁ ይችላል፣ ወይ ደግሞ ረጅሙን boundary ሊያስጠጋው ይችላል። Eliminate ማለት ሙሉ በሙሉ ማጥፋት ሳይሆን ወደ largest ኡ area ወይም ደግሞ ወደ longest ኡ border ሊያገናኘው ይችላል ማለት ነው። ኢሊሚኔት ኢዝ ኦፍን ዩዝድ ቱ ሪሙቭ ስሞል ስሊቨር ፖሊጎን ነው የሚለው። እንደምታዩት እዚህ ጋር ስዕሉ ላይ እነዚህ በቢጫ የተቀመጡት ትንንሽ polygon ኖች አሉ። እነዚህን largest shared boundary ወይም ደግሞ largest area ው ወደ largest area ው ያስጠጋልናል ማለት ነው። አሁን ይሄ output ኡ ነው፣ ይሄ input ኡ ነው። ይሄን ከሰጠነው በኋላ መጨረሻ ላይ በዚህ መልክ አስጠግቶ እዚህ ላይ እንደምታዩት border to be eliminated ይላል። እነዚህ እንደምታዩቸው እነዚህ ቀያዮቹን eliminate አድርጎ በዚህ መንገድ output ይሰጠናል ማለት ነው። ይሄ sliver polygon የሚባሉት እነዚህ ቢጫ ቢጫዎቹ ናቸው። ቀይ ቀይ ያለው ደግሞ ይሄ eliminate የሚደረገው border ነው ማለት ነው እዚህ ጋር። ስለዚህ አሁን ይሄ አጠቃላይ information በዚህ እንደምታዩት ይሄ ሁለተኛውን click ስታደርጉት ሙሉ information ኑ እዚህ ጋር ታገኙታላችሁ። Definition ኖችን፣ የተለያዩ input ኦችን፣ output ኦችን ምን እንደሚሰጥ ማለት ነው። ስለዚህ በመቀጠል ወደ ምንድን ነው የምንሄደው? እዚህ ላይ click እናደርግና input ኣችን ማን ነው? ይሄ slope data ነው። ሌሎችም እኔ ያለኝ data slope data ስለሆነ እሱን አደረኩት። ከዛ ስሙን እዚህ ጋር illuminate minate ብዬ ልጻፍ፣ save አድርገው።
ከዛ በኋላ እዚህ ያው expression ይጠይቀናል። Optional ነው የሚለው ግን expression ያስፈልገኛል። Area ነው፣ በ area eliminate አድርግልኝ ነው የምለው። Area less than or equal to 0.05 በታች ያለውን eliminate አድርግልኝ ነው የምለው። ከዛ በኋላ okay እለዋለሁ ማለት ነው። እንትን ነው የሚለኝ እዚህ ላይ ለማሳየት ያህል select attribute ኡን እንክፈትና select by attribute እንበልና area ውን እንምረጥለት። Area less than or equal to 0.05 እንምረጥ። እንደምታዩቸው እነዚህ የተመረጡ area ዎች ከ0.05 በታች ያሉ ናቸው። ቅድም ደግሞ እዚህ ላይ እንዳየነው፣ እዚህ definition ላይ እንዳየነው ቅድም እነዚህን sliver የሆኑ polygon ኦችን ማስጠጋት ነው ያለብን እና እነዚህን ከ0.05 በታች ያላቸውን area ዎች ከእሱ ከፍ ላለ ከ0.05 በላይ ለሆኑ polygon ኦች ወደ largest area ው eliminate አድርገህ አስጠጋልኝ ነው የምለው። እና ስለዚህ ይህንን select ካረኩ በኋላ ወደ eliminate tool ልግባ ማለት ነው። Eliminate tool ልግባ። Eliminate፣ ከዛ ይሄ input data ነው። Eliminate eliminate ልበለው። ይህን expression ተወው፣ okay ልበለው። ትንሽ ደቂቃ ይወስዳል ብዙ polygon ኦች ስለሆኑ ያሉት። እዚህ ጋር እንደምታዩት ከዛ እዚህ ላይ አንድ ነገር ማየት ያለብን ነገር 800 እዚህ ላይ እንደምታዩት ታች ጋር 887,426 polygon ኦች ናቸው ያሉት። ከዚህ ውስጥ እዚህ ጋር ላሳያችሁ። ያን ከማየታችን በፊት አጠቃላይ polygon ኡ ያለው ስንት ነው? 887,426 polygon ኦች ናቸው ያሉት እዚህ ጋር እንደምታዩት ማለት ነው። ይታያችሁ ከሆነ እዚህ ጋር 87,426 polygon ኦች ነበር ያሉት፣ ከ0.05 በታች ያሉ sliver polygon ኦች። እነዚህን ነው እንግዲህ ወደ largest area ው eliminate አድርጎ የሚያስጠጋልኝ ማለት ነው። ስለዚህ ይህን select ያደረኳቸው ከዚህ ውስጥ ምን ያህሉን ነው ወደዚህ eliminate አድርጎ የሰራልኝ የሚለውን ደግሞ እንየው። እዚህ ጋር ማስታወስ ያለባችሁ ነገር 87,426 ነው። ስለዚህ ይህንን ነው ላይኛው eliminate። አሁን ይሄ slope data የመጀመሪያ original data ው ነው። እዚህ ጋር right click አድርገን open ብንለው እና ብናየው 52,173፣ የሚገርማቸው 52,173፣ 87,000 የቅድሙ ስንት ነበረ? ይሄ 87,426 ነበር። እዚህ ጋር በ Excel ላይ ላሳያችሁ ልዩነቱን። 87,426፣ ይሄኛው ደግሞ eliminate የሆነው 52,173፣ 52,000 52,000 52,173 ነው። ይሄንን ስንቀናንሰው ስንት polygon ኦች eliminate እንዳደረገ ለማወቅ ይሄ ሲቀነስ ይሄ ነው። 35,254 polygon ኦችን ከ0.05 በታች ያሉ area ቸውን እነዚህን eliminate አድርጎ ወደዚህኛው አስጠግቶልኛል ማለት ነው። Eliminate አድርገ ማለት area ውን ቀነሰ ሳይሆን ወደ largest border ወደ ሆነው አስጠጋልን ማለት ነው እንጂ ሌላ ነገር አይደለም። እዚህ ጋር እንደምታዩት 53,000 52,173፣ 173 87426 የነበረውን polygon ወደ 52173 eliminate አድርጎ ሰራልን ማለት ነው። ሌላው በቀጣይ tool የምናየው ማንን ነው? Dissolve ነው። Dissolve የምናደርገው እዚህ እንደምታዩት 52173 polygon ኦች አሉ ነው የሚለን። እዚህ ትንሽ polygon ኦች አሉ ነው የሚለን። በማን ነው attribute፣ በማን ነው እንትን የምንለው dissolve የምናደርገው? በ grid code ነው። Grid code ነው። እንደምታዩት አንድ አንድ ብቻ ብናየው፣ እዚህ grid code አንድ ብናይ፣ እዚህ ላይ select by attribute አድርገን grid code እኩል ይሆናል አንድ ብናየው እንደምታዩት 44115ቱ፣ 4415ቱ እዚህ ጋር እንደምታዩት grid code አንድ ነው ማለት ነው። Select one ብቻ ብናደርገው ይሄ 4415 polygon ኦች grid code አንድ ላይ ናቸው ማለት ነው። አንድ ናት ማለት ነው። ይሄንን መሰብሰብ ማለት ነው። እዚህ ላይ dissolve ላይ እንሂድና ያለውን information dissolve ም የምናገኘው እዚህ ላይ dissolve ብለን search እናድርገው። Dissolve ብለን search እናድርገውና ሁለተኛውን ነው የምታዩት። እዚህ ጋር ሄደን ስለ definition ኑ አንዳንድ ነገሮች የምታዩ ከሆነ ለምሳሌ አሁን ምን ይለናል definition ኑ? Aggregate ያው dissolve ያው data management ውስጥ ነው የሚገኘው። Summary ላይ aggregate feature based on specific attribute ነው የሚለው። Attribute dissolve የምናደርግበት attribute ማለት ነው grid code ነው ብለናል። እዚህ ላይ እንደምታዩት ይሄ ትንሽ polygon ኦች አሉ እና ይህን dissolve አድርጎ እንደምታዩት እዚህ ጋር output ኡ ይሄ input ኡ ነው። Output ኡ መጨረሻ ላይ በዚህ መልክ dissolve አድርጎ ተመሳሳይ polygon ኦችን በ grid code ኣቸው ይሁን በተለያየ በ name ኣቸው ሊሆን ይችላል dissolve አድርጎ በዚህ መንገድ እንዲያመጣልኝ ነው የማደርገው ማለት ነው። እንደምታዩት specific እኔ እንትኔ እዚህ ጋር ስመጣ በ grid code ነው የማደርገው ማለት ነው። አሁን ለምሳሌ ቅድም ያየነው grid code 1 4415 polygon ኦች እንዳሉ ነው የሚያሳየኝ። ይህንን dissolve አድርጌ የእያንዳንዱን የ grid code dissolve አድርጎ እንዳመጣልኝ ማለት ነው። ሁለትም እንድታዩት እዚህ ላይ ሁለትንም check እናድርገው እስኪ ስንት polygon ኦች እንዳሉት። Grid code እኩል ይሆናል get unique value ሁለትም እንደምታዩት 9554 ሁለት ሁለት የሆኑ polygon ኦች አሉ ማለት ነው ተበትነው። እነዚህን ሰብሰብ አድርጎ ማምጣት ማለት ነው። አጠቃላይ class ያለው ስድስት class ነው ያለው። ስድስቱ class አንድ class ራሱ አይታችኋል 4415። ይሄኛ ደግሞ grid code 2 9554 ነው ያለው ማለት ነው። እኒህም መሰብሰብ ማለት ነው። Based on specific እዚህ ላይ እንዳያችሁት ቅድም aggregate ወይም መሰብሰብ ማለት ነው። አንድ ላይ ማድረግ features based on specific attributes ነው የሚለው። በዚህ ልክ ማስተካከል ማለት ነው። እንግዲህ ይህንን እዚህ ጋር click እናድርግና input ኣችን eliminate ያደረኩት ነው ወይም ታችኛውን ማድረግ ይቻላል። Attribute dissolve field ኣችን ማለት ነው grid code ነው። ይህን dissolve እንበለው፣ dissolve እንበለውና okay ልበለው። Sorry ግን ይህንን ማጥፋት ነበረብኝ። ይህንን ይቅርታ። እዚህ ጋር መጠንቀቅ ያለባችሁ selected feature ካለ ይህንን ምንጊዜም ቢሆን ማጥፋት እንዳለብን ነው። ከይቅርታ ጋር እዚህ ላይ መማር ያለብን ነገር የተመረጠ ነገር ካለ የሚሰራልን የዛን የተመረጠውን ብቻ ስለሆነ የተመረጠውን ነገር መጀመሪያ unselected ማድረግ እንዳለብን ነው እዚህ ላይ ማስታወስ የምንፈልገው።
Okay፣ እዚህ dissolve ስላለ dissolve ስለዋለሁ። ሁለት ልበለው፣ ቅድም dissolve ብዬ ስለጻፍኩ ነው። Okay ልበለው። አሁን eliminate ነው dissolve ያደረግነው። እዚህ ላይ ቅድም እንዳየነው 52,173 polygon ኦች ነበሩ። እዚህ ጋር 52,173 polygon ኦች ነበሩ። እዚህ ጋር እንደምታዩት እነዚህን አሁን ሰብስቦ ወደ ስንት እንደሚያመጣ እንመልከት። አሁን dissolve ካደረግነው በኋላ ይሄንን እየው dissolve ላይ እንግባና እንደምታዩት ስድስት ስድስት ነው እንግዲህ ወደ ስድስት ሰብስቦ አምጥቶልናል ማለት ነው። እንደምታዩት እዚህ ጋር dissolve ጥቅሙ ምንድነው? Aggregate ማድረግ መሰብሰብ ማለት ነው። እና እዚህም ከ definition ላይ እዚህ ላይ እንዳያችሁት aggregate ማለት እነዚህን ትንሽ የሆኑ polygon ኦችን ሰብስቦ ወደ አንድ ማምጣት ማለት ነው። እዚህ ቢጫ ቢጫ የነበረው አሁን እዚህ አንድ ሁለት ሶስት ያያችኋቸው እነዚህን ሰብስቦ እዚህ አንድ ቢጫ አረንጓዴ የጋራ boundary ባላቸው የጋራ boundary ያላቸውን አንድ ላይ ሰብስቦ ቁጭ፣ የጋራ boundary ያቸውን ያላቸውን አንድ ላይ ሰብስቦ ቁጭ ነው የሚያደርገው። አሁን እዚህ ላይ እንደምታዩት ውሃ ሰማያዊ ውሃ ሰማያዊ አለ። የጋራ boundary ያላቸውን ለብቻ እዚህ ብዙ ለብቻ አስቀምጧል። እዚህ ደግሞ አረንጓዴ ያለውን አረንጓዴውን ለብቻ የጋራ boundary ስላለው ማለት ነው። የጋራ boundary ከሌለው ግን ያው በየብቻ ከፍሎ እዚህ የሚያገናኛቸው ነገር ይሄ አረንጓዴ ይሄን አረንጓዴ የሚያገናኘው ስላለ በመሀላቸው የተለያዩ እንትኖች ስላሉ ለብቻ ነው ያስቀመጣቸው ማለት ነው። ይሄ ቢጫ የጋራ boundary ያለውን ሰብስቦ እዚህ ብዙ እንትኖች ነበሩ ሰብስቦ አንድ ላይ aggregate አድርጎ የሚያስቀምጥበት መንገድ አለ ማለት ነው። ለ information ያህል ብዙ እዚህ የሚነበቡ ይሄንን ማየት ትችላላችሁ ማለት ነው። እንግዲህ ውድ የዩቲዩብ ተከታታዮቼ ለዛሬ ያህል ይህንን ነው። ቪዲዮ like፣ subscribe፣ comment እያደረጋችሁ share እያደረጋችሁ አዳዲስ ስራዎች እንዲደርሳችሁ ማድረግ ይቻላል ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ።